بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የዛውያ ቲቪ ተከታታዮች እንደምን ሰንብታችኋል? እንደምን ከርማችኋል? የስነ ምግባር ወይም ኢስላማዊ ስነ ምግባር ትምህርቶችን እየተከታተልን ነው የምንገኘው። በባለፈው የትምህርት ክፍላችን እንደምታስታውሱት ሶስት ማን ነው አራት የሚሆኑ አጀንዳዎችን ነበር ያየነው። የእስልምና ስነ ምግባር መሰረቶች የሚባሉት ምንድን ናቸው ብለን አራት ጉዳዮችን ተመልክተን ነበረ። በመጀመሪያ የተመለከትነው የዒልም ጉልበት ወይም የእውቀት ጉልበት የሚባለውን ነው። ከዛ አስከትለን ደግሞ ስለ ጀግንነት ምንነትና ጀግንነት ድንበር ሲያልፍ ወደ ምን ሊያዘነብል ይችላል የሚለውን ተመልክተናል። አስከትለን ደግሞ ቁጥብነትና ፍትሐዊነትን ምንነት እንደዚሁ ዳሰን ነው ያቆምነው። ዛሬ ደግሞ በአዲስ ክፍል ኢንሻአላህ የስነ ምግባር እና የእምነት ግንኙነትን ወንድም ዓሊ ሙሐመድ ጋር አብረን ቆይታ የምናደርግ ይሆናል። በዛሬው ክፍላችን ላይ ደግሞ ያው ቅድም እንዳስታወስኳችሁ የእምነትና የስነ ምግባር ግንኙነትን ነው የምናወራው። ወንድም ዓሊ ሙሐመድ እንኳን ደህና መጣ።
እንኳን ደህና ጠበቁን።
እንግዲህ እስቲ ዛሬ ደግሞ የስነ ምግባርና የእምነት ግንኙነትን እናውራ ብለን ነውና የጀመርነው። እስቲ ስለ እምነት ምንነት አውርተን ከዛ በኋላ ከስነ ምግባር ጋር ያለው ግንኙነት ደግሞ ምንድን ነው የሚለውን ነገር እኔ እምነት የሚባለው ወይም ኢማን የሚባለው ነገር ምንድን ነው?
ኸይር ኢንሻአላህ። ኢማንን define ሲያደርጉት ዑለሞች والتصديق الجازم ብለው ያስቀምጡታል። ወይም ደግሞ ትክክለኛ እምነት በተለይ ከአላህ ጋር ያለውን part ከመላኢኮቹ፣ ከሩሱሎች፣ ከኩቱቦች የተለመዱት أركان الإيمان ستة የሚለው ማለት ነው። እንደገና ደግሞ أركان الإسلام خمسة የሚባሉ አሉ። እነዚህኞቹ ጋራ የእምነትና ስነ ምግባር ያለውን ትስስር እያንዳንዱን ማየት እንችላለን ኢንሻአላህ። ከዛ ጋር ተያይዞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ያስቀመጡት ነገር አለ። من كان يؤمن بالله واليوم الآخر من كان يؤمن بالله واليوم الآخر فليكرم ضيفه ይላሉ። በአላህና በመጨረሻው ቀን ያመነ ሰው እንግዳውን ያክብር ያስተናግድ ይላሉ። እዚህ ሐዲስ ላይ በቀጥታ አንዱን ቃል ይህን እንግዳ ማክበር እንግዳ ማስተናገድን ስናየው የስነ ምግባር አንዱ መገለጫ ነው። እንግዳ ሲመጣ ቤትህን ቆልፈህ የለም አታስብልም ማለት ነው። እስከ 3 ቀን አለ፣ ከዛም በላይ ልታስተናግደው ትችላለህ። በአለህ በአቅምህ ልክ ታስተናግደዋለህ። ስለዚህ በቀጥታ ኢማን የሌለው ሰው እንግዳን ሊከለክል ይችላል። ኢማን ያለው ሰው ደግሞ እንግዳውን ሊያስተናግድ ይችላል። በዚህ ሐዲስ ላይ በጣም ብዙ ነማዚጆችን ማምጣት ይቻላል። እና ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም አሁንም በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥላሉ። ፈልየሲል ረሒመሁ። ዝምድና መቀጠል ማለት ምን ማለት ነው? እነሱ እየቀጠሉ ያሉ የእነሱ ጋር ግንኙነት ጥሩ የነበረውን ማለት አይደለም። ጥሩ የነበረው እንዳለ ይቀጥላል። ግን እየቆረጠ እየተቆረጠ ያለ ባለመግባባት በምናምን ሊሆን ይችላል። እነዛን ነገሮች መቀጠሉ ነው የተቆረጠው ማለት ነው። የነበረውን ውለታ ሲውልልህ ውለታ የሚደረግ ከሆነ ወሀዛ ዩሰማ ሙካፈአ ነው የሚባለው። የሆነ ነገር አደረገልህ የሆነ ነገር ታደርጋለህ፣ ብድር መመለስ ማለት ነው። ስለዚህ ሁለት ነገሮች አገኘን ማለት ነው። ሶስተኛው በአላህና በመጨረሻው ቀን ያመነ ሰው መልካም ይናገራሉ። መልካም መናገር ማለት ትልቅ የስነ ምግባር part ነው። ካልሆነ ደግሞ መልካም መናገር የማይችል ከሆነ ምን ይበል? ዝም ይበላሉ። ረሱል ሰለላሁ ዐለይሂ ወሰለም السكوت سلامة ይባላል። ዝም በአባባል እንደውም ዝም ባለ አፍ ዝንብ አይገባም ይባላል። ይሄ ሐዲስ ተጥቢቅየን እነዚህ ሶስት ነገሮችን ከእምነት ጋር አስተሳስሮ አስቀመጠው። ለብቻው ስናየው ከሶላት ጋር ያለውን እስቲ እናየው። ሶላት ለምሳሌ من أركان الإسلام አንዱ ከእስልምና ማዕዘናቶች ውስጥ አንዱ ነው፣ ዒባዳ ነው። አላህ ሱብሓነሁ ወተዓላ ያዘዘን ማለት ነው። ስለዚህ من جانبها الثمرات الأخلاقي ናቸው ማለት ነው። ዒባዳዎች ራሱ የተደነገጉት በእኛ ላይ በሰዎች ላይ ድንጋጌው ሲመጣ ስነ ምግባሩንም የማስተካከል ዓላማ አላቸው ማለት ነው።
የተጻፉበት እንደው አካላዊ ተግባሩ ብቻ አይደለም ነው። አሁን ሱጁዱ ሩኩዕ ብቻ አይደለም የተፈለገባቸው።
አይዋ exactly። አሁን አላህ ሱብሓነሁ ወተዓላ ምን ይላል? أقم الصلاة إن الصلاة تنهى عن الفحشاء والمنكر። ሶላትን በአግባቡና በደንቡ ስገድ። ስለዚህ ለምንድን ነው إقامة الصلاة ሶላትን ስንሰግድ purpose ኡ ወይም ደግሞ ይሄ ጋያው የሚፈለገው ነገር ሐቂቀት ሩሑ ላይ ስናየው تنهى عن الفحشاء والمنكر ከጸያፍና አላስፈላጊ ከሆኑ ንግግሮች፣ ተግባሮች፣ من القول ቀውል አለ፣ ንግግር አለ፣ ፈሕሻ የምንለው በምላስ የሚናገር አለ፣ በተግባር የሚታይ ነገር አለ። ከዛ ነገር ይከለክላል፣ ያግዛል፣ ያቅባል ማለት ነው። ስለዚህ አንዳንዴ ምን ይባላል መሰለ፣ የሆነ ቦታ ላይ ያለ አግባብ ከኛ የማይጠበቅ ስራ ሲሰራ ያንተን ሶላት ተወው፣ ሶላት ሰግዳለሁ ይላል እንዴ ይላል ሌላው ዝም ብሎ ተራው ማህበረሰብ ማለት ነው። ስለዚህ የሚተችህ ከዛ ነው፣ ከዛ
ሶላት አላረመህም ነው ራሱ።
ሶላት አላረመህም ነው።
ዓላማው እሱ ስለሆነ ማለት
አዎ፣ ጎንበስ ቀና ማለት እኮ ስፖርትም ሊኖር ይችላል። ከዛ ጋር ልዩነት አለው ማለት ነው። ይሄ በሶላት በቀጥታ ያስቀመጥነው ነው። አላህ ሱብሓነሁ ወተዓላ በቀጥታ ሱረቱል ሙእሚን ላይ ስታየው በቀጥታውን قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ይላል። قد أفلح المؤمنون አማኞች ምኞታቸውን አገኙ ተሳካላቸው ነው አይደል የሚለው። ከዛ በኋላ ሶላታቸውን በኹሹዕ የሚሰግዱ ይላል። ይሄ ዘካን የሚሰጡ፣ ዘካ መስጠት አኽላቅ ነው። እያንዳንዱ እናየዋለን በዘካም ላይ። والذين هم لفروجهم حافظون ይላል። ብልቶቻቸውን የሚጠብቁ፣ ከዝሙት ካልተፈቀደላቸው ነገር የሚጠብቁ ይላል። ስለዚህ የኢማንና የሁስነል ሁሉቅን ስናየው በቀጥታ ግንኙነታቸው የሚለያይ አይደለም፣ በፍጹም ሊለያይ አይችልም። የአንድ ሳንቲም ሁለት ገጽታዎች ናቸው እንደሚባለው ማለት ነው። በዚህ ነገር ላይ ነው የተቀመጠው።
እስቲ አንዳንድ ጊዜ የምናያቸው በማህበረሰባችን ላይ እንግዲህ በጣም ስነ ምግባር አላቸው ብለን የምናስባቸው እምነታቸው ላይ ደግሞ በተቃራኒው ደካማ የሆኑ ወይ ደግሞ እምነታቸው ምንድን ነው ጠንካራ ሆኖ ስነ ምግባራቸው ጃኒብ ስናየው ደግሞ ወይም ስነ ምግባራቸው በኩል ስናየው ደግሞ ደካማ የሆኑ ይኖራሉና እነዚህ ተመጋጋቢ ካልሆኑ እንደው አላህ ፊት የሚያስከትለው ነገር ይኖር ወይ ወይስ የአንደኛው አለመኖር የአንደኛውም አለመኖር ነው ወደሚል ድምዳሜ ሊወስደን ይችላል? እስቲ ስለዚህ እናውራ።
እዚህ ላይ በእይታ ራሱ በተለምዶ ሁለት አይነት ሰው ወይም ሁለት አይነት ማህበረሰብ ማየት የተለመደ ነው። ሲንፋን ሁለት አይነት ሰዎችን ማየት እንችላለን። አንደኛው ምን ይሆናል? ዓቢድ ሰይኡል ሁሉቅ አለ። ሁለተኛው ዙ ሁሉቅን ሰይኡል ዒባዳ። ምን ማለት ነው በአማርኛው? በዒባዳው ጠንካራ የሆነ ሰው በስነ ምግባሩ ግን ደካማ የሆነ ሰው አለ ማለት ነው። ሁለተኛው ደግሞ ምንድነው? በስነ ምግባሩ በጣም ጠንካራ ይሆናል፣ በዒባዳው ደግሞ ደካማ ይሆናል። ሁለት አይነት ሰው ማለት ነው። ሁለቱንም እስልምና እንደ እስልምና እይታ አይፈልጋቸውም። በዒባዳ ጠንካራ ሆነ አኽላቅህ ስነ ምግባርህ ደግሞ በጣም painful፣ ሰዎችን የሚያሳምም የሚያጠቃ ምላስ ያለው ሰው፣ የሚያማ ይሄ ነገር የሚያሳብቅ ምናምን ከሆነ አይፈልገውም። በዚህኛው ደግሞ በስነ ምግባሩም ጠንካራ ሆኖ በዒባዳውም ጠንካራ ሆኖ ስነ ምግባሩ የተበላሸ ከሆነ አይፈልገውም። ሁለቱም በስነ ምግባሩም ጠንካራ በዒባዳውም ጠንካራ ሰው ይፈልጋል እስልምና። ይሄን አይነት ሰው ማፍራት የግድ ነው። ስነ ምግባርን የምንማረው የምናየው ከኢማን ጋር ትስስር የምንለው ይሄ ነው። ወደ ሁለተኛው ጋር ስንሄድ ሶላትን አይተናል። በቀጥታ ከዘካ ጋር ነው እስኪ። ከዘካ ጋራ አላህ ሱብሓነሁ ወተዓላ ዘካን በሀብታሞች ጋር ወይም ደግሞ የገንዘብ ባለቤቶች ላይ ሲያዘው የራሱ የሆነ የስነ ምግባራቸውን እንዲያጸዱበት እንዲስተካከሉበት ያዘዘበት ነው። ይሄ ዘካን በቀጥታ ስታየው ማለት ነው። ከዛ በፊት ዘካ የሚያወጣ ሰው ገንዘብ ያለው ሰው ነው ያወጣ ያለው። በራሱ ገንዘብ ሰዎች በሰሩት ሰርተው ያመጡት አይደለም። አስሉ እኮ من مال الله الذي آتاكم ነው። ከሰጣችሁ ገንዘብ አውጣ ነው። የድሃ ሐቅ ነው። حق للسائل والمحروم ነው። እና ያህንን ሲያወጣ የመጀመሪያው በሰዎች መካከል ይሄ طبقات الإنسان የሰው ልጅ ደረጃቸው ይለያያል። ሀብታም አለ፣ መካከለኛ ምናምን የምትለው ነገር አለ። በዛ መካከል ላይ ከሀብታሞቹ ገንዘብ ወጥቶ ለድሆቹ ሲሰጥ ምን ይሆናል? أولا غرس الحنان والألفة والمحبة፣ እነዚህ የመተዛዘኑ፣ የመዋደዱ፣ የመፋቀሩ ፍላጎቱ ወይም ደግሞ ሀሳቡ በድሆች ቀልብ ውስጥ ይገባል።
ገንዘቡ ብቻ አይደለም፣
ገንዘቡ ብቻ አይደለም። ለዚህ ተጨባጭ
ያስብልኛል እኮ የሚል አይነት ነገር
የሚሰማቸዋል። አንዳንድ ጊዜ ምን ይከሰታል መሰለ፣ በሆነ አካባቢ ላይ ይሄ ሱቆች ይቃጠላሉ። ሱቆች ሲቃጠል የአንዱ ሀብታም ይቃጠላል፣ ሌላኛው እንደዚሁ ይቃጠላል።
ዘካ የለመዱት ወይም ደግሞ ሶደቃ ሲሰጣቸው የነበረ ሱብሃነላህ የዛ የሰውዬ ሱቅ እኮ ተቃጠለ ሲሰጠን ነበር የነበረው ሲባል ሰምተህ አታውቅም ይባላል። ያኛው እንኳን አመድ ሆነ የሚሉት ይዞባቸዋል፣ የእኛን ሐቅ ወስዷል ብለው ያምናሉ።
የእኛን ሐቅ ወስዷል፣
እና በቀጥታ خذ من أموالهم صدقة تطهرهم ይላል وتزكيهم ይላል። ከገንዘባቸው ገንዘባቸው እንዲፋፋላቸው እንዲጸዱም ምጽዋትን ተቀበል ይላል አላህ ሱብሓነሁ ወተዓላ።
ጃኒብ ሌላኛው ጃኒብ በሀብታሞች ብቻ ሳይሆን በድሃዎችም መካከል ልዩነት ያመጣል የሚል ነው። ውድ ተመልካቾቻችን ሀሳባችንን አልጨረስንም። አሁንም አርካነል ኢማኖች ወይም የእስልምና መሰረቶችና የእምነት መሰረቶች ከስነ ምግባር ጋር ያላቸውን ግንኙነት እያወራን ነው የምንገኘው። ከረፍት በኋላ ተመልሰን ስንመጣ ደግሞ የተቀሩት የእስልምና አካላቶች ከስነ ምግባር ጋር ያላቸውን ግንኙነት ይዘንላችሁ እንመለሳለን። ባላችሁበት ቆዩ። ተመልሰን መተናል። ውድ ተመልካቾቻችን ከጥቂት ደቂቃዎች በፊት እያወራን የነበረው የስነ ምግባርና የአምልኮ ግንኙነታቸው ምንድን ነው የሚለውን ነው። በመጀመሪያው የአምልኮ ግንኙነት በሚለው ላይ ሰላትና ስነ ምግባር ምን ግንኙነት አላቸው የሚለውን አንስተናል። በሁለተኛ ደረጃ ደግሞ የዘካና የስነ ምግባር ትስስሮችን ዳስሰናል። አሁን ደግሞ ከዛ ቀጥሎ ያሉትን የሌሎቹን የስነ ምግባር አካላቶችና የእስልምና አርካኖች ግንኙነት ኢንሻአላህ እየዳሰስን እንቆያለን። እስቲ ወንድም አሊ ከነበሩበት ይቀጥሉ። መርሐባ።
ሐጅንና ሐጅን ደግሞ እስኪ ስናየው ሐጅ አለ من أركان الخمسة የእስልምና ማዕዘናቶች ውስጥ አንዱ ሐጅ ነው። يقول الله تعالى في كتابه الكريم الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ይላል አላህ ሱብሓነሁ ወተዓላ። የሐጅ ወራቶች የታወቁ ናቸው። በቁጥር 2 ወር ምናምን ብለህ የምታገኛቸው ናቸው እነዚህ ወራቶች ማለት ነው። እዛ ውስጥ ለሐጅ ደርሶ ሐጅ process ላይ ስርዓት ላይ የገባ ሰው ሲደርስ ሐጅ እያደረገ ባለበት ሰዓት ላይ فلا رفث፣ ይሄ እንቶ ፈንቶ የሆነ ወሬ ተራ የሆነ ወሬ የሚያወራበት ነገር አይደለም። ቤቱ ላይ ገሎ የትኛውም ቦታ ላይ በነገራችን ላይ ቤትም ላይ ይፈቀዳል ማለት አይደለም። ማይጠቅም ነገር ረፈስ እንደውም አንዳንዴ ዑለሞች ሲሉት ذكر الجماع في حضرة النساء ብለው ያስቀምጡታል። ዝም ብሎ ሰብስቦ የሚያወራበት ነገር አይደለም። فلا رفث ولا فسوق አመፀኝነትም የለም። የምታምጽበት እንደዚህ ነገር ነው ምናምን የምትለው ነገር የለም። ولا جدال ክርክር የምታመጣበት ነገር የለም። የክርክር መድረክ
እንግዲህ ያ ሁሉ ሰዎች ከመኖራቸው ጋር ማለት ነው። እንግዲህ ያ ሁሉ ሰዎች ሲኖሩ የሆነ ነገር እግርና እግር እንኳን አብሮ ሲሄድ ይገጫጫል ይባልና ያ ሁሉ ሰዎች አብረው ተሰብስበው አንድ ቦታ ላይ መከራከር አይቻልም ሲባል በጣም የሚያስገርም ህግ ነው።
የሐጅ ስርዓቱ ራሱ ልዩ ነው። ያለባበሱ የምናምን በይሄ በአቅል ለየት ያለ ወጣ ያለ ነው። አለባበስ የምትለብሳቸው እንዴት እንደምትለብስ ምናምን አለ። ገፋኝ፣ እንደዚህ ያደረከኝ፣ በረሃ ነው፣ እኔ ቅድሚያ አገኛለሁ፣ ለምን ቦታ አልያዝኩም ብሎ የሚጨቃጨቅበት መድረክ ምንም የለም። እዛ ሄዶ ጸርቶ የሚመጣበት ከመሆኑ ጋር ማለት ነው። ስለዚህ እንደ ሐጅም ስንወስደው ትልቅ ቦታ አለው። አንዳንዴ በተለምዶ ምን ይሆናል ይሄ መንፈሳዊ ጉዞ የሚባል ነገር አለ አይደለ? በሌላው እምነት ላይ ልክ እንደዛ አድርጎ የሚወስደው ሰው አለ። ይሄ ግን ራስን የመቀየር ስነ ምግባርን የማስተካከያ አንዱ መሰልጠኛ መድረክ ነው ማለት ይችላል። ብዙ ነገሮች ናይ ከተለያየ በቋንቋ የማትግባባው በመልክ የተለያየ ሰው ጋር ማለት ነው፣ በእምነት ብቻ የተገናኘ ማለት ነው። እና ትልቅ ቦታ ያለውን መሆኑን ያሳየናል ስነ ምግባርና ይሄ እምነት ጋር የተያያዘ ማለት ነው። ወደ ሶስተኛ ወደ አራተኛው ላይ ስንሄድ ሶምን እናገኛለን። ሶም ደግሞ من أركان الخمسة ከእስልምና ማዕዘናቶች አንዱ ነው እና ከጾምንና ይሄ መልካም ስነ ምግባርን ስናገናኛቸው በቁርአን ላይ የምናገኘው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። ከእናንተ በፊት እንደተደነገገባቸው በእናንተም ላይ ግዴታ ሆነ ጾም ይላል። ዋናው የተፈለገው ዓላማ ግን መጾሙ ይሄ ከምግብና ከመጠጥ ከልክሎ ለተወሰነ ጊዜ የሚቆይ አይደለም። ለዓለኩም ተተቁን ተቅዋ የሚባለው ነገር ይሄ አላህን ፈሪሃ አላህ የሚባለው ነገር በቀልባችን ውስጥ እንዲመጣ ይፈለጋል። ረሱል ሰለላሁ ዐለይሂ ወሰለም ተቅዋ ማለት አተቅዋ ሃሁና እዚህ ልብ ላይ ነው እንጂ በአይኑ ላይ፣ በልብሱ ላይ፣ በጀለቢያው ላይ፣ በምኑ ላይ የሚታይ፣ በሱሪው ላይ የሚታይ ነገር አይደለም። ይሄ وأشار إلى صدره፣ ረሱል ሰለላሁ ዐለይሂ ወሰለም ልባቸው ላይ እዚህ ሶድር ላይ ነው፣ ልብ ላይ ነው ያለው ብለው ረሱል ሰለላሁ ዐለይሂ ወሰለም ጠቁመዋል። ስለዚህ የጾም ዋናው ዓላማ ይሄ አላህን ፍርሃት የሚባለው ነገር እንዲመጣ ይፈለጋል። ሲጾም ለሚስኪኖች ምንጊዜ ምግብ የማያገኙ አሉ፣ የሚርባቸው አሉ፣ የሚጠሙ አሉ። ያህንን ነገር ማስታወስ ይችላል ማለት ነው። وفي الحديث፣ በሐዲስ ራሱ ረሱል ሰለላሁ ዐለይሂ ወሰለም ሲገልጹት ምን ይላሉ? አንድ ሰው ምግብና መጠጡን በመተው ለአላህ ጉዳይ የለውም ይላሉ። فليس لله حاجة بأن يدع طعامه وشرابه። ይሄ በሐራም መስራቱን እንዲሁም ደግሞ قول الزور፣ من لم يدع قول الزور والعمل به አሉ። ይሄ ውሸት ወሬን ውሸት ንግግርን እስካላቆመ ድረስ ይላል። ሲነግድም ሊሆን ይችላል፣ የትኛውም መስሪያ ቤት ላይ ሊሆን ይችላል። ውሸት የሚያወራ ከሆነ፣ የሚሸውድ ከሆነ ያህን ነገር እስካልተወ ድረስ የጾሙ ፋይዳ የለውም። ከዛ በኋላ والعمل به ያል قول الزور አለ። አንዳንዴ እኮ ሳይዋሽም በስራው ግን ሊቸበችብ ይችላል፣ ሊያደርገው ይችላል። ግን አመሉም ተግባሩም ራሱ መቆም አለበት። ያንን ነገር ማስተካከል መቻል አለበት። ስለዚህ حرمان مؤقت ሳይሆን የሚለማመደው دائما ነው። ሁልጊዜ በህይወቱ ላይ እየተለማመደው መሄድ አለበት ማለት ነው። ኢማኑ ሲደክም፣ ኢማኑ በደከመበት ሰዓት ላይ እነዚህ የስነ ምግባር ጉድለቶች እየወጡ ከፍ እያሉ እየዘለቁ ይመጣሉ፣ ይታዩ ይመጣሉ። ለምሳሌ መድከሙን የሚያሳይ ለረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጣና ምን አላቸው? ከሌ የምትባለዋ ሴት በሶላት ብዛት፣ በጾም ብዛት፣ በዘካ ብዛት፣ በሶደቃ ብዛት በጣም ትጠቀሳለች አሉ። إن فلانة تذكر من كثرة صلاتها وصيامها وصدقتها አሉ። لكن تؤذي جيرانها بلسانها አላቸው። በዚህ በሶላት በቃ እና ይሄ ሶላት በመስገድ፣ ሶደቃ በመስጠት፣ መሰል ተግባራቶችን በማድረግ የመጀመሪያ ተጠቃሽ ነው እኮ ገሌ ይባላል።
የተሟላትን።
በቃ በዚህ የመጀመሪያ ደረጃ አግኝታለች አሉ። ከዛ በኋላ ግን የሚመጣው ነገር ولكن تؤذي جيرانها بلسانها፣ በምላሷ ግን ጎረቤቶችን ታጠቃለች። ጎረቤት አንዳንዴ እኮ የሚቆምበት አካባቢ አለ። ሴትዮ መጣች፣ ይሄ ሰውዬ መጣ፣ መጣ ደግሞ የሚባል አለ።
መጣ ደግሞ
አንዳንዱ ደግሞ ጎረቤት ተቀምጦ ቤቱ ሊሸጥ ነው ሲባል እንደው ባልሸጠ ይባላል አለ፣ ባልሸጠብኝ። አንዳንዱ ደግሞ ምን አለ ሸጦ በሄደልኝ በጠፋ ይላል። እንደዚህ አይነት ነገር ረሱል ሰለላሁ ዐለይሂ ወሰለም ሲነገራቸው፣ ይቺ ነገር ሲነገራቸው هي في النار አሉ። እሷ እሳት ነች።
ሰላት ከመስገዷ ጾም ከመጾሟ ጋር ማለት ነው።
ጾም من كثرة صلاتها وصيامها وقيامها ነው
እኮ። አሁን ይሄ የስነ ምግባሩ ብቻውን ወደ ጀሀነም እያስገባት ነው ማለት ነው። እነዚህ ሁሉ አምልኮዎች እየኖሯት
ይታያል። አሁን ስነ ምግባር እንዳልኩ እነዚህ ነገሮች ለራስህ እየሰገርክ ነው፣ ዘካ እየሰጠ ምናምን ነገር እያለ ነው። ስነ ምግባሩ ሁስነል ኹሉቁ ግን ከውስጥ ደክመዋል። ኢማኑ ሲደክም ከላይ ይተፋል፣ ይወጣል ማለት ነው።
አካላዊ ብቻ
አካላዊ ብቻ ይሆናል። በተቃራኒው ደግሞ ምን አላቸው ለረሱል ሰለላሁ ዐለይሂ ወሰለም? إن فلانة تذكر من قلة صيامها وصدقتها አለና ብቻ የተለያዩ ነገሮችን ጠቀሰና ሶደቃም ታወጣለች። ሶደቃ ስታወጣ ግን ይሄ አቂጥ የሚባል አለ፣ ትንሽ አይቤ ነገር በአይቤ ማለት ነው። በቃ በዛ ያችን ነገር ታወጣለች። لكن لا تؤذي جيرانها፣ ጎረቤት ላይ በጣም ሰላም ነች። እንዴት አይነት ጎረቤት አገኘሁ ይባላል እኮ። እንዴት አይነት ጎረቤት አገኘሁ የሚባልበት ሁኔታ አለ። ይሄን ነገር አላት፣ ግን ሶላቷ እንደው ብዙም አይደለም። ይሄ ከስራ የሚባለው ፈርድ ትተዋለች ማለት አይደለም፣ ከስራ ነው። ብዙ ይሄ ነፍሉ ተጠውዑ ምናምን ነገሮች ሰኞ ማክሰኞ ምናምን የምትለው ነገር ተጨማሪ የለም ማለት ነው። ፈርድ እየተው አይደለም።
ይሄ ምግባሩ ያንን አያካክስም፣
ያንን አያካክስም ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም هي في الجنة አሉ፣ እሷ የጀነት ነች ብለው ረሱል ሰለላሁ ዐለይሂ ወሰለም መስክረዋል። እነዚህን ነገሮች እያንዳንዳቸውን አሁን በዒባዳንና ስነ ምግባርን ስናያቸው አራቶቹ በቃ በትክክል ያለ انفكاك ያለ انفصال በትክክል ነው የተገናኙት ከዒባዳ ጋር፣ የሚቆም ነገር ስላለ አይደለም ማለት ነው።
አንደኛው ከአንደኛው ሊነጠል አይችልም።
የሚነጠል ነገር አይደለም።
ስለዚህ አሁን ሰዎች ስነ ምግባራቸው በመጓደሉ ብቻ ወደ ጀሀነም ሊገቡ ይችላሉ ወደሚል መደምደሚያ ልንደርስ እንችላለን።
ተማም ተማም።
በተለይ ደግሞ አንድ ሐዲስ ላይ ምናልባት ካስታወሱት ድሃ ሰው ብሎ ማን ነው የሚለው ሐዲስ ከዚህ ጋር ሊገናኝ ይችላል። እስቲ እሱን አንሱን።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም አንዴ ሰሃቦቹ ባሉበት ሰዓት ላይ መጡና አተድሩነ መኒል ሙፍልስ አሏቸው። ድሃ የሚባለው ማን ነው? ድሃ ታውቃላችሁ አሏቸው ሰሃቦችን። ያው የተለመደ ነው። ድሃ ማን ነው የሚባል ገንዘብ የሌለው፣ መኪና የሌለው፣ እንደዚህ ቤት የሌለው የሚሉት ነገሮች لا درهم ولا متاع ولا دينار የሚሉት ነገሮች ተዘርዝረው ለረሱል ሰለላሁ ዐለይሂ ወሰለም ተመለሱላቸው። ረሱል ሰለላሁ ዐለይሂ ወሰለም ድሃ ብሎ ማለት ይሄ እናንተ የምታወሩት ነገር ይሄ ቁሳዊ ነገር አይደለም አሉ። ድህነት ማለት ነገ የውመል ቂያማ ሶላት ሰግዶ፣ ዘካ ሰጥቶ፣ ሐጅ አድርጎ፣ የተለያዩ ኸይራቶችን ሰርቶ ይመጣል። ከዛ በኋላ ግን ጎን ለጎን ላይ በጎን ላይ ምን አድርጓል? ወሰፈክ ደመ ሀዛ፣ ይሄ ደሜን አፍሷል ይላል። ሌላኛው ወቀዘፈ፣ ሰርቦኛል ይላል። ገንዘቤን እንደዚህ ወስዶብኛል ይልና እያንዳንዱ ከሳሽ ነው ይመጣል። ከዛ በኋላ ከሰውየው ኸይር ላይ ከሰራቸው ስራዎች ላይ ተቆርሶ ለነሱ ይሰጣል። ከዛ እንደዚህ እንደዚህ እያለ ካለቀበት መጨረሻ ላይ ሱመ ዩጥረሁ ፊናር፣ ጀሃነም ይጣላል አሉ። ይሄ ማለት ምሳሌውን በቀጥታ ስታየው አንድ ሰው፣ አንድ ግለሰብ የስራ ብዛት ብዙ ነገሮችን ሰርቷል። ብዙ ነገሮች ሶላቱ አለው ምናምን አለው። ወደዚህኛው እናምጣና ለምሳሌ አንድ ሀብታም አለ፣ በ1 ሚሊዮን ሱቅ ከፍቷል። 2 ሚሊዮን ግን ዕዳ አለበት። هذا المسكين فكيف يعد غني?
ከድሃዎች መካከል ነው። ሱብሃነላህ፣ በጣም የሚያስገርም ነው። ለማንኛውም ለነበረን ቆይታ በጣም ደስተኛ ነኝ። ሰዓት ባያጠናቅቀን ኖሮ በጣም ሰፊ የሆነ ርዕስ ነበረ የያዝነው። ውድ ተመልካቾቻችን፣ እንግዲህ እስካሁን የተመለከታችሁትን ይመስል ነበረ። የስነ ምግባርና የአምልኮ ግንኙነቶችን በሰፊው ዝርዝር አይተናቸው ነበር። በሚቀጥለው ደግሞ የእምነት መድከም ወደ ስነ ምግባር ሊሳተፍ ወይም ወደ ስነ ምግባር ውስጥ ሊዛመት ይችላል ወይ የሚለውን ነገር ወይም ደግሞ ተመሳሳይ የስነ ምግባር መድከምም እምነትን ሊያጠቃ ይችላል የሚለውን ደግሞ የምንመለከት ይሆናል። እስከሚቀጥለው ፕሮግራም ድረስ በአላህ አማን ውስጥ እንድትቆዩ ዱዓ እያደረግን በዚሁ እንሰናበታለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።